በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ስርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል በየሳምንቱ እያዘጋጀን የምናቀርበውን የሬዲዮ ዝግጅት ይዘንላችሁ ቀርበናል። ዝግጅቱን ወደ እናንተ የምናስተላልፈው እኔ ትዕግስት አፈረና ባልደረባዬ ደመላሽ ኃይለማርያም ነን።
አድማጮቻችን ከዝግጅቶቻችን ጋር እስከ መጨረሻው አብራችሁን ከቆያችሁ
ስለ በዓለ ጰራቅሊጦስ በመምህር ሰምረአብ የተዘጋጀ ክፍል አንድ ትምህርት፣
በብሉይ ኪዳን 9 በዓላት እንዳሉ ይታወቃሉ። ከዘጠኙ መካከል አንዱ በዓለ ሰዊት ነው። በበዓለ ሰዊት ደግሞ ማን ገብቷል? በዓለ ጰራቅሊጦስ ገብቷል ማለት ነው።
ሳምንት የጀመርነውን የንጹሐንን ደም የሚበቀል ማን ነው በሚል ርዕስ በመጋቢ ሐዲስ አዲስ ዓለማየሁ የቀረበውን የመጨረሻ ክፍል
በዚህ በዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ እንዲህ የሚል ቃል ተጽፏል። እስከ ማእዜኑ እግዚኦ ቅዱስ ኢትትቤቀሎሙ ወኢትኮንኖሙ በእንተ ደምነ። በምድር ላይ ሳሉ ስለ እግዚአብሔር መንግስት እየመሰከሩ ስለ ጽድቅ እየተናገሩ የታረዱ ነፍሳት በመሰዊያው ስር ሆነው ከመሰዊያው በታች ወድቀው እንዲህ ብለው ይጸልዩ ነበረ ይላል። አቤቱ ቅዱሱ እስከ መቼ ድረስ ነው የኛን መከራችንን አስበ መገፋታችንን አስበ የማትበቀልልን የማትፈርድልን ደማችን ስለፈሰሰ ፈንታ?
እንዲሁም ስለ ጾመ ድህነት ያዘጋጀነውን መሰናዶ ታደምጣላችሁ።
በተለይ ግን የመጨረሻ ዓርብና ረቡዕ እነዚህ የጾመ ድነት በመባል ይጠራሉ ማለት ነው። እነዚህ መሰረት አላቸው። መሰረታቸው ምንድን ነው? የብሉያት አጽዋማት በዓላት ነበሩ። እነሱም 9 ናቸው ማለት ነው። 9 አጽዋማት እንደነበሯቸው ነው ታሪክ የሚያስረዳን። እንኳ አሁን ባንጠቀምባቸው ለአሁኑ አጽዋማችን በዓላታችን መሰረቶች ናቸው። በዚያ ተመሰረቱ ናቸው። በእነዚያ እየገቡ ስለሆነ ግዴታ እነሱን ለሕዝቡ ማሳወቅ ማወቅ ስለሚያስፈልግ ወደዚያ መመለስ አለብን ማለት ከዚያ ነው የምናነሳው።
ወደ መጀመሪያው ዝግጅት ከማለፋችን በፊት መዝሙር አድምጠን እንመለስ።
እኔ ስዘምራለሁ ለሥላሴ፣ እኔ ስዘምራለሁ ለሥላሴ፣ ፈጥሮኛልና በሥጋ በነፍሴ፣ እኔ ስዘምራለሁ ለሥላሴ። ስሉስ ቅዱስ ተብለ የምትመሰገን ሰውን ከመከራ ከሞት የምታድን ነፍሴ ትገዛልህ ትንበርከክልህ ቅዱስ ፈጣሪን አንተን ታምልክህ። በመሃሪነት ጠብቀ ያኖርከኝ በማዳን ችሎታ ለዚህ ያደረስከኝ ላንተ ለአምላኬ ምስጋና አቀርባለሁ፣ ስምህን ለዘላለም ሁሌም እጠራለሁ።
የመጀመሪያው ዝግጅት የሚሆነው በመግቢያችን ላይ እንዳስተዋወቅናችሁ በዓለ ጰራቅሊጦስን የተመለከተ ነው።
ጰራቅሊጦስ ጴንጠቆስጤ በመባል ይጠራል። ጴንጠቆስጤ ቃሉ የግሪክ ሲሆን ፔንዲኮንዳ ፔንዲኮስቲ 50 50ኛ ማለት ነው።
በነገራችን ላይ ደመላሽ፣ በብሉይ ኪዳንና በአዲስ ኪዳን መጽሐፍት ከዕብራይስጥና ከጽር ወይም ከግሪክ ሳይለወጡ የገቡ ብዙ ጥሬ ቃላት አሉ። ለምሳሌ ኬፋ፣ ፋሲካ ልትወስዱ ትችላለህ። ኤሎሄ የመሳሰሉት የዕብራይስጥ ቃላት ሲሆኑ ጴንጠቆስጤ፣ ጰራቅሊጦስ፣ ክርስቶስ፣ ጴጥሮስ የሚሉት ቃላት ደግሞ ከግሪክ የተወረሱ ናቸው።
እውነት ነው። የመጀመሪያው ዝግጅታችንም በዓለ ጴንጠቆስጤን የተመለከተ ይሆናል።
ዝግጅቱን ያዘጋጀልን ባልደረባችን ዲያቆን ቴዎድሮስ ኃይሉ ነው።
ባልደረባችን ዲያቆን ቴዎድሮስ ኃይሉ ወደ ድሬዳዋ ከተማ ተጉዞ በነበረበት ወቅት በድሬዳዋ ሀገረ ስብከት የሳባ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ከሆኑት ከመምህር ሰምረአብ ጋር በዕርገት ዙሪያ ያደረገውን ቆይታ ሳምንት ማቅረባችን ይታወሳል። ዛሬ ደግሞ በዓለ ጰራቅሊጦስን አስመልክቶ ያደረገውን ቆይታ እንዲያሰናድተንላችኋል።
በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ጰራቅሊጦስ ማለት መጽንዒ አጽናኝ፣ መስተፍስሒ የሚያስደስት፣ መስተስሪ ኃጢአት የሚያስተሰርይ ማለት ነው። እስከ ዕለተ ምጽአት ድረስ በሚነሱ መምህራን ላይ አድሮ ምእመናንን የሚያጽናና፣ የሚያረጋጋ፣ ምእመናንን የሚጠብቅ፣ ቤተ ክርስቲያንን የሚጠብቅ ማለት ነው።
ካረገ በኋላ በ10ኛው ቀን ወደ ዓለም ላከው ጰራቅሊጦስን። በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ።
በዓለ ጰራቅሊጦስ ማለት የጰራቅሊጦስ በዓል፣ ጰራቅሊጦስ የሚከበርበት፣ ጰራቅሊጦስ ለሐዋርያት የወረደበት፣ ጰራቅሊጦስ ወርዶ ለሐዋርያት እውቀትን ጥበብን የሰጠበት ዕለት ማለት ነው እና ስለዚህ ጰራቅሊጦስ ማለት የጰራቅሊጦስ በዓል፣ በዓለ ጰራቅሊጦስ፣ በዓለ ጴንጠቆስጤ ይለዋልና ያው ለሐዋርያት የወረደበትን ዕለት ወይም ለሐዋርያት ወርዶ ጥበብን እውቀትን ያደለበትን ዕለትና ሰዓትን የምናሳስበውና ስለዚህ የምናስበው ጰራቅሊጦስ የሚከበርበት ማለት ነው።
ቀኑም ደረሰና 50ኛው ዕለት ተሰብስበው ሳሉ በአንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
እሺ መምህር ሰምረአብ፣ ይህ በዓለ ጰራቅሊጦስ ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በ10ኛው ቀን፣ ከትንሣኤ በኋላ ደግሞ በ50ኛው ቀን ነው የሚከበረው። በ50ኛው ቀን የመከበሩ ምክንያት ምንድን ነው?
ይህ በዓል እንዲህ የሆነው ጌታችን ኢየሱስ ክርስቶስ በእርግጥ እርሱን ለምን እንዲህ አደረግክ፣ ለምን ይህን አደረግክ ብሎ የሚወቅሰው ወይም ደግሞ የሚጠይቀው የለም። እርሱ ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ ነው መጻሕፍት የሚሉት። እግዚአብሔር በሰማይም ሆኖ በምድርም ሆኖ የወደደውን አደረገ ነው። በሌላ በኩል ደግሞ ጌታችን ኢየሱስ ክርስቶስ ሲያስተምር ኢመጻእኩ እስዓሮሙ ለኦሪት ወለነቢያት ይላል። ነቢያትንና ኦሪትን ልሽር አልመጣሁም አላ ከመ እፈጽሞሙ፣ ነገር ግን ላጸናቸው ነው እንጂ ብሎ እንደተናገረው ሁሉ በብሉይ ኪዳን ዘጠኝ በዓላት እንዳሉ ይታወቃሉ። ከዘጠኙ መካከል አንዱ በዓለ ሰዊት ነው። በበዓለ ሰዊት ደግሞ ማን ገብቷል? በዓለ ጰራቅሊጦስ ገብቷል ማለት ነው። ከዚህ የተነሳ በብሉይ ኪዳን በኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 ጀምሮ ስንመለከት የምናገኘው አንድ ኃይለ ቃል አለ። ሰቡአ ሰንበተ ትኄልቁ ፍጹመ እስከ ሳኒታሃ ለድሃሪት ሰንበት 50 ዕለተ ይላል ታላቁ አባት ሙሴና በዚህ በኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 ላይ ያለው ኃይለ ቃል ከመጀመሪያው ወይም ከዳግመኛው በዓለ ሰዊት ቀጥሎ የሚሆነውን 7 ሱባኤ ቆጥራችሁ አውሉ ይላል እና ከሚያዝያ 16 ቀን ጀምሮ እስከ ሰኔ 4 ቀን ሲቆጥሩ 7 ሱባኤ ይሆናልና ይህም 7 ሱባኤ አባቶቻችን ወይም ሊቃውንት 29 ቀን ብለውታል። በአምስተኛው ቀን በዓለ ሰዊት ይውላልና ስለዚህ አሁን በብሉይ ኪዳን ከሚከበሩ በዓላት አንዱ በዓለ ሰዊት ነው። ይህንን 50 ቀን ቆጥረው 50 ቀን ቆጥረው በ50ኛው ቀን በዓለ ሰዊትን ያከብሩ ነበር። ስለዚህ በበዓለ ሰዊት ሌዋውያን ካህናት ወይም ካህናተ ኦሪት አስራቱን፣ በኩራቱን፣ ቀዳማያቱን ተቀብለው ከብረው ይኖሩ ነበርና ደግሞም በሐዲስ ኪዳን ሐዋርያት በ50ኛው ቀን ጰራቅሊጦስ መንፈስ ቅዱስን ተቀብለው የጥበብ የእውቀት የማስተዋል ሰዎች ነው። በእውቀት በጥበብ ጎልምሰው ወይም ደግሞ እውቀትን ጥበብን አግኝተው ዓለምን ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ ዙረው ያስተማሩበት ምሳሌ ስለሆነ ከዚህ አንጻር ያን የብሉይን ኪዳን ወይም የብሉይ ኪዳኑን ሕግና ስርዓት ሳይሽር በዚያ ስርዓት ነው እና ደግሞ ሌላውም ያኔ ብዙ ሕዝቦች ወይም ሰዎች በሁሉም አቅጣጫ መጥተው ተሰባስበው ያንን በዓል ያከብሩ ስለነበር ብዙ ሰው ባለበት መካከል ያንን ጸጋና ክብር አግኝተው ያስተምሩ ዘንድ የእግዚአብሔር ፈቃድ ስለሆነ ስለዚህ በ50ኛው ቀን በዓለ ጰራቅሊጦስን እንዲያከብሩ ወይም መንፈስ ቅዱስን እንዲልክላቸው ጌታችን ኢየሱስ ክርስቶስ ቅዱስ ፈቃዱ ሆኖ ልኮላቸዋል።
ጥሩ። እዚህ ጋር እንግዲህ በዓለ ሰዊት ብሎ እንግዲህ እየነገሩን ነው ያለው። በዓለ ሰዊት ምን አይነት በዓል ነው?
በዓለ ሰዊት ማለት እስራኤል ምድራቸውን ያርሳሉና ምድራቸውን አርሰው ወይም ደግሞ ከእህሉ በየአይነቱ የስንዴም የገብስም ሊሆን ይችላልና በዓለ ሰዊት ማለት መጀመሪያ የደረሰውን በየአይነቱ የእህሉን መጀመሪያ የደረሰውን አምጥተው ለሌዋውያን ካህናት ወይም ለቤተ እግዚአብሔር ይሰጡ ስለነበር ያ በዓለ ሰዊት ተብሏል። መጀመሪያ የደረሰውን ማንም ሰው ሳይቀምሰው መጀመሪያ የደረሰውን በየአይነቱ የእህሉን እሸት አምጥተው ወደ ቤተ መቅደስ ወይም ደግሞ ለሌዋውያን ካህናት ይሰጡ ስለነበር በዓለ ሰዊት ተብሏል። እንዲያውም ከዚያ ላይ ምን ይላል? ወታበውኡ መሥዋዕተ ሐዲሰ ለእግዚአብሔር ዘእሙስተ ምድርክሙ፣ ለእግዚአብሔር ከምድራችሁ ሁሉ ያገኛችሁትን ፍሬ ለእግዚአብሔር አዲስ መስዋዕት ታቀርባላችሁ ይላልና እሸቱ ማለት ነው። በዓለ ሰዊት ማለት የእሸት በዓል ገበሬዎች ወይም እስራኤል አርሰው መጀመሪያ ላይ ያገኙትን እሸቱን ያንን ወደ ቤተ እግዚአብሔር ይዘው እየመጡ ይባረኩበት ይቀደሱበት ስለነበር ነው ያ በዓለ ሰዊት የተባለው።
ጌታችን መድኃኒታችን ኢየሱስ ካረገ በ10ኛው ቀን ከትንሳኤው በኋላ በ50ኛው ቀን መንፈስ ቅዱስ የወረደበት ዕለት ነው። መንፈስ ቅዱስ ለሐዋርያቱ ሲወርድ የነበረውን ሂደት ሐዋርያቱ በተለይ በየት ቦታ እንደነበሩ፣ እንዴት ተሰባስበው እንደነበሩ ያለውን ታሪክ ቢነግሩን።
በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ሰፍሮ እንደምናገኘው ወአመ መዋዕለ ጴንጤቆስጤ እንዘ ሀለው ኩሎሙ ህቡረ አሐተኒ፣ በበዓለ ጴንጤቆስጤ ወይም በበዓለ ጰራቅሊጦስ በዓል ዕለት ሐዋርያት በአንድ ላይ ተሰባስበው ባሉበት ሰዓት ላይ በማርቆስ እናት በማርያም ቤት ነው ተሰባስበው የነበሩትና በአንድ ላይ እየጸለዩ እንዳለው በአንድ ላይ ሆነው ጌታችን ኢየሱስ ክርስቶስ የነገራቸውን ተስፋ በመጠባበቅ ተቀምጠው ባሉበት ሰዓት ላይ በአንድ ላይ ተሰብስበው እግዚአብሔርን እየለመኑ በአንድ ላይ ተሰብስበው እየጸለዩ ባሉበት ሰዓት ላይ ወሰምዑ ድምፀ ከመ ድምፀ ነፋሰ አውሎ ይላል። እንደ አውሎ ነፋስ ያለ ድምፅ ሰሙ ነው የሚለውና ያም አውሎ ነፋስ አባቶቻችን ሲናገሩ የመንፈስ ቅዱስ ምሳሌ ነው። ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነው። ነፋስ ምጡቅ ነው፣ መንፈስ ቅዱስም ምጡቅ ነው። ነፋስ በምላት ያለ ሲሆን ነገር ግን ከወዴት እንደሚመጣ ወዴት እንደሚሄድ አይታወቅም። ባህር ሲገስጽ፣ ዛፍ ሲያናውጽ ነው። መንፈስ ቅዱስም በኋላ ላይ ምስጢር ሲያስተረጉም፣ ምስጢር ሲያስመሰጥር፣ ትርጓሜ ሲያስተረጉም፣ ከእውቀት ወደ እውቀት ሲያሸጋግር ነው የሚታወቀውና በዚህ አምሳል ወርዶላቸዋል እና መንፈስ ቅዱስን ወዲያው እንደተቀበሉ በ72 ቋንቋ ነው የተናገሩት። ወተመልኡ ኩሎሙ መንፈሰ ኃይል ነው የሚለው። ኃይል ሰማያዊን እውቀት ሰማያዊን ተመሉ ነው የሚለውና ወአኀዙ ይንብቡ ዘዚአሆሙ በነገረ ኩሉ በሐውርት፣ እርስ በርሳቸው በየራሳቸው ቋንቋ ማለት በ72 ቋንቋ መናገር ጀመሩ ይላል። ወበከመ ወሀቦሙ መንፈስ ቅዱስ ይንብቡ፣ ይናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠን ሁሉም በ72 ቋንቋ ተናገሩና መንፈስ ቅዱስ በወረደላቸው ጊዜ ሐዋርያት ፈሪዎች ነበሩ፣ ጥቡዓን ሆነዋል። ይህ ማለት የማይፈሩ ሆነዋል። እውቀት አልነበራቸውም፣ እውቀትን አግኝተዋል። እውቀትን ሰጣቸው ማለት ነው። መንፈስ ቅዱስ ማለት እውቀትን የሚሰጥ ነው። ወይም ጳራቅሊጦስ ማለት እውቀትን የሚሰጥ፣ የሚያጽናና፣ የእውቀት ባለቤት ስለሆነ እውቀትን የሚሰጥበት ነውና ከዚያ በኋላ ነው እንግዲህ ተነስተው ሁሉም ማስተማር የጀመሩት። እንዲያውም በሁሉም አቅጣጫ መጥቶ የነበረው ሰው ሁሉ እኒህ የምናውቃቸው ገሊላን ሰዎች አይደሉም እንዴት በየቋንቋችን ይነጋገራሉ እያሉ የሚደነቁበትና የሚገረሙበት ሰዓት ነበር። የሆነው ደግሞ የመንፈስ ቅዱስ ኃይል ነው፣ የመንፈስ ቅዱስ ስጦታ ነው። ለዚህም ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ቅድም እንደተነጋገርነው ሲያስተምር በኋላ ላይ አብ የሚልከው መንፈስ ቅዱስ ሁሉን ይገልጽላችኋል፣ ሁሉን ያስታውሳችኋል፣ የነገርኳችሁን ሁሉ እንድታስታውሱት እንድታስቡት ያደርጋችኋል ያላቸውና ያ የተፈጸመበት፣ ያን ጸጋ ያገኙበት፣ እውቀት ያገኙበት፣ ቤተ ክርስቲያን ዳግመኛ የተወለደችበት ወይም ደግሞ አዲስ ሕይወት ያየችበት ነው። ቤተ ክርስቲያን ማለት ነው። አዲስ ሕይወት ያየችበት፣ አዲስ ሕይወትን ያገኘችበት፣ በአዲስ ሕይወት የተመራችበት፣ ይህ ማለት ጥበብን እውቀትን ያገኘችበት የታደለችበት ዕለት ስለሆነ አባቶቻችን ሊቃውንት በዓለ ጰራቅሊጦስን የቤተ ክርስቲያን ልደት ይሉታል። የቤተ ክርስቲያን ልደትን ያገኘችበት፣ ይህ ማለት የጸናችበት፣ ሐዋርያት የጸኑበት፣ ሐዋርያት ለማስተማር አንገታቸውን ለሰይፍ ለስለት የሰጡበት ስለሆነ ስለዚህ ቤተ ክርስቲያን የቤተ ክርስቲያን ሁለተኛ ልደት ነው ይላሉ አባቶቻችን።
ጥሩ። ከዚሁ ጋር ተያይዞ አንድ የሚነሳ ነገር አለ። በተለይ ለሐዋርያቱ ያው መንፈስ ቅዱስ በእሳት አምሳል ከወረደላቸው በኋላ ሐዋርያት በ72 ቋንቋ የሚናገሩ ሆነዋል። በአሁኑ በዘመናችን ደግሞ ይሄ ልሳን የሚባል ነገር አለ። ከሐዋርያት ስራ ጋር ተያይዞ ይሄ ልሳን የሚለውን ነገር እስኪ እንዴት ያዩታል?
ይህ ልሳን የሚለው ካሁኑ ጋር ይለያያል ወይም ደግሞ ይራራቃል። ያኔ ሐዋርያት ያን መንፈስ ቅዱስን ተቀብለው እንዲያ በ72 ቋንቋ እንዲናገሩ የሆኑት አስቀድሞ ትንቢቱ ተነግሯል። ከነቢያት አንዱ ኢዩኤል ምዕራፍ 2 ቁጥር 28 ላይ ወእምድኅረ ዝንቱ እክዑ እምነ መንፈስየ ዲበ ኩሉ ዘሥጋ፣ ከ70 ዘመን በኋላ ስጋ በለበሰ ሁሉ ላይ መንፈስ ቅዱስ እናሳድራለሁ ወይ መንፈሴን እልካለሁ። ወይትኔበዩ ደቂቅክሙ ወአዋልድክሙ፣ ወንዶች ልጆቻችሁ ሴቶች ልጆቻችሁ ትንቢት ይናገራሉ ተብሏልና ከዚያ ተያይዞ የመጣ ነው። አሁን ልዩነት አለው። ያሁኑ ያኔ በመንፈስ ቅዱስ ነው ሲናገሩ የነበረው፣ ያም ትንቢት ይፈጸም ዘንድ ነው እና ደግሞ እነሱ በጾም በጸሎት ያገኙት ነው። ያ ሲነገር ቆይቶ የመጣ ነው። ጌታችን ኢየሱስ ክርስቶስ ከዚያው በግልጽ የነገራቸው ነው። እርሱን እልክላችኋለሁ፣ ያኔ እውቀትን ያኔ ታስተውላላችሁ፣ ያኔ እውቀት ሁሉ ይሰጣችኋል፣ ያኔ በአዲስ ቋንቋ ትናገራላችሁ። ወይትናገሩ በሐዲስ ልሳን የሚለው እንደውም በማርቆስ ወንጌል ምዕራፍ 16 ቁጥር መጀመሪያው አካባቢ ላይ ስንመለከት ያኔ በአዲስ ቋንቋ ይናገራሉ ነው። በአዲስ ቋንቋ ያ ያለማወቅ ቋንቋ ቀርቶ እያመሰጠሩ እንዲህ ነበር እኮ እያሉ የነቢያትን ወይም የብሉይ ኪዳንን ወደ ሐዲስ ኪዳን፣ የሐዲስ ኪዳን ወደ ብሉይ ኪዳን፣ የሊቃውንትን ወደ ሐዲስ ኪዳን ደግሞ የሐዲሱን ወደ ብሉይ እያመሰጠሩ የማስተማራቸውን ሲመለከት አስቀድሞ ተናግሯልና በነቢያቱ እና ነቢዩ ኢዩኤል እንደተናገረው ከ70 ዘመን በኋላ ነው ሚጠትን እሰጣቸዋለሁ፣ ሁሉም በአንድ ሆነው ወደ ኢየሩሳሌም ይወጣሉ ነው። እንደገና ደግሞ ከ50 ቀን በኋላ ወይም በ50ኛው ቀን ለሐዋርያት መንፈስ ቅዱስ እንልክላቸዋለሁ፣ ያኔ ትንቢት ይናገራሉ፣ ያኔ የማያውቁትን ቋንቋ ሁሉ ያውቃሉ። እንደውም አባቶቻችን 72 ቋንቋ ብሎ መጽሐፉ ያስቀምጠው እንጂ ከዚያም በላይ ነው ይላሉ። ስለዚህ ከዚያ የተነሳ ካሁኑ ቋንቋ ጋር ይለያያል። ያሁኑ ልሳን ብዙ ልዩነት አለው ከዚያኛው ስንመለከት ለማለት ፈልጌ ነውና ያኛው በመንፈስ ቅዱስ ተገልጾላቸው የተናገሩት ቋንቋ ነውና ካሁኑ ጋር ልዩነት አለው።
ልሳን ማለት ምን ማለት ነው? እስኪ
ልሳን ማለት ለሰነ ተናገረ ነው። ልሳን ማለት መናገር ማለት ነው። ልሳን ማለት ማስተማር ማለት ነው። ልሳን ማለት የሚሰማ ነገር ነውና ለሰነ ተናገረ ነው። ልሳን ማለት የሚናገር ማለት ነው። ልሳን ማለት መናገር፣ ማስተማር። ስለዚህ ነቢዩ ዳዊት እንደተናገረው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ እነሆ ነገራቸው ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ ደረሰ ወይም ተሰማ ብሎ እንደተናገረው ሁሉ ያው አስተማሩ ማለት ነው። ድምጻቸው ወይም ቃላቸው እነሱ ያስተማሩ ትምህርት ወንጌል ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ ተሰማ ማለት ነው። ማለት ዝንቱ ነዳይ ጸርሐ ይላልና ጮኸ፣ ተናገረ ማለት ነው። ጸለየ፣ ለመነ ማለት ነው። ይህም ማስተማረ፣ ልሳን ማለት አስተማረ፣ መከረ ማለት ነው።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
መምህር ሰምረአብ ይቅርታ እንግዲህ ካለን ሰዓት አንጻር ስለ በዓለ ጰራቅሊጦስ የሚነግሩን ቃለ እግዚአብሔር ቀጣዩን ክፍል ሳምንት የምናስተላልፍ ይሆናል። ነገር ግን እስኪ እንደው የመጨረሻ ወይንም ለዛሬው መርሃ ግብራችን መደምደሚያ የምናደርገው አንድ ጥያቄ ላነሳ ወደድኩ። ይኸውም ምንድን ነው? ስለ ማርቆስ እናት ቤትና እመቤታችን ቅድስት ድንግል ማርያም በዛ ጉባኤ መገኘቷን አስመልክቶ እስኪ የሚነግሩን ካለ በዚህ የዛሬውን መርሃ ግብራችን እንደምድም።
እመቤታችን አብራ ነበረች። በእርግጥ ነው እመቤታችን የተለየችው ሰው ጥበብ እውቀት የለውምና፣ ስለዚህ እመቤታችን በመካከላቸው ተገኝታለች። ምክንያቱም ዮሐንስ ወልደ ነጎድጓድን ስንመለከት ሌሎች ሐዋርያት ከጻፉት ይልቅ ዮሐንስ ወልደ ነጎድጓድ አጻጻፍ ረቀቅ ይላል። ሌሎች ልደቱን ይዘው ነው የአብርሃም ልጅ፣ የይስሐቅ ልጅ፣ የዳዊት ልጅ እያሉ ነው የጻፉት። እሱ ግን የወልደ ነጎድጓድ ዮሐንስ ስንመለከት ግን ወደ ላይ ነው፣ ንስር ይለዋል። እንዲያውም ንስር ይለዋል ነው ሰማይ ዝንቱ ማነው ቀዳሚሁ ቃል ወውእቱ ቃል፣ ያ ቃል ቀድሞ ነበር፣ እሱም ቃል እግዚአብሔር ወልድ ነው እያለ ነው ያስተማረውና ይሄ የሆነ ምንድን ነው? እመቤታችንን በዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ያለውን ስንመለከት እነኋት እናትህ ነው ያለው። ነያ እምከ እነኋት እናትህ ወነዋ ወልድኪ እነሆ ልጅ ነው። ወዲያው ወነስአ ውእቱ እረድ ወአእተዋ ቤቶ ይላል። ደቀ መዝሙሩም ወይም ደግሞ ዮሐንስ ወልደ ነጎድጓድ እናቱን እመቤታችን ቅድስት ድንግል ማርያምን ይዞ ወደ ምን ሄደ? ወደ ቤቱ ሄደ ነው። ስለዚህ ከዚያ የተነሳ ዮሐንስ የምን ሰው ሆነ? የጥበብ ሰው ሆነ። ስለዚህ ጥበብን፣ እውቀትን፣ ማስተዋልን ያገኙ ዘንድ እመቤታቸው መካከላቸው ነበረች። እመቤታቸው መካከላቸው ስለነበረች ጥበብን፣ ማስተዋልን፣ እውቀትን አገኙ። የጥበብ እናት ናትና ጥበብ ታሰጣለች። የጥበብ አስገኝ ናትና ጥበብን ታስገኛለች። ጌታችን ኢየሱስ ክርስቶስ የዲያብሎስን ጥበብ የሻረው በእሱ አማካኝነት ነው። ዲያብሎስ ወነሠተ ምክሮ ለጸላኢ ይላሉ ሊቃውንት ወይም ቅዱስ ኤፍሬም የዲያብሎስ ምክሩን አፈረሰበት ይላሉ። ምክሩ ምንድን ነው ብለው አባቶቻችን ሲናገሩ ዲያብሎስ ስጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበር። ነገር ግን የመከረባቸውን ስጋና ነፍስን ተዋህዶ ምን አለበታል? ምክሩን አፈረሰበት ይላሉ። ጥበቡን አፈረሰበት። እንዲያውም አኮ መንክር እመ ሞኦ ኃያል ለድኩም፣ ኃይለኛው ደካማውን ቢያሸንፈው ድንቅ አይደለም፣ አይደነቅም። መንክርሰ እመ ሞኦ ድኩም ለኃያል፣ ነገር ግን የሚደነቀው ወይም ታምር ነው የሚባለው ደካማው ኃይለኛውን ቢያሸንፈው ነው። ይህ ማለት ረቂቁን ዲያብሎስን ግዙፉ ስጋ አሸነፈው ማለት ነው። ማን ተዋህዶት? መለኮት ወይም ቃል ተዋህዶት ማለት ነው። እግዚአብሔር ወልድ ተዋህዶት። ከዚህ የተነሳ እመቤታችን ምናችን ናት? ጥበባችን ናት። እመቤታችን የዲያብሎስ ጥበብ የፈረሰባት፣ እመቤታችን የዲያብሎስን ጥበብ ያፈራረሰች ወይም ጌታችን ኢየሱስ ክርስቶስ በእሷ አድሮ በእሷ ስግው ሆኖ በእባብ ስግው ሆኖ መጥቶ አዳምን ድል እንደነሳው ጌታችን ኢየሱስ ክርስቶስ ደግሞ የእመቤታችንን ስጋ ተዋህዶ እሱ ባመጣው ጥበብ አዳምን ከነ ልጅ ልጆቹ በጥቅሉ ዓለምን ነጻ ያወጣበት ስለሆነ፣ ስለዚህ እመቤታችን ያለችበት ቦታ ሁሉ ጥበብ አለ። እመቤታችን ባለችበት ቦታ ሁሉ ምስጢር አለ። እመቤታችን ባለችበት ቦታ ሁሉ ጾም፣ ጸሎት፣ ትህትና አለ። እመቤታችን ያለችበት ቤት ሁሉ የተቀደሰ ነው፣ የተባረከ ነው።
ያ የተነገረው ያ የተስፋ ቃል ወረደ ከሰማይ በእሳት አምሳል። ጴጥሮስ አሳመነ 3000 ነፍሳት። ያን ጊዜ ገሊላ በሰጠው
ለመምህር ሰምረአብ ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን።
አሜን።
ባልደረባችን ዲያቆን ቴዎድሮስ ከመምህራችን ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።
እያደመጣችሁ የምትገኙት ድምጸ ተዋሕዶ የሬዲዮ መርሃ ግብር ነው። ድምጸ ተዋሕዶ የሬዲዮ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርብ ሳምንታዊ የሬዲዮ መንፈሳዊ ዝግጅታችን ነው።
ቀጣዩ ዝግጅታችን አድማጮቻችን በላኩት አስተያየትና ጥያቄዎች ላይ የተመረኮዘ ነው። ደመላሽ፣ የንጹሐን ወይም የክርስቲያኖችን ደም የሚበቀል ማን ነው በሚል ርዕስ ባለፈው ሳምንት ክፍል አንድን አዘጋጅተን አቅርበን ነበረ።
አዎ፣ እንደምናስታውሰው በክፍል አንድ ዝግጅታችን በማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ዋና ክፍል የስብከተ ወንጌል ማስፋፊያ መርሃ ግብር አስተባባሪ መጋቤ ሐዲስ አዲስ አለማየሁ ስለ በቀል ምንነት በሰፊው አቅርበዋል። ቀጣዩን ክፍል እንደሚከተለው አዘጋጅቶታል። እኛ ተመልሰን ከእናንተ ጋር እንገናኛለን። ወደ መርሃ ግብሩ።
የሰው ልጅ በኃይል ፈጽሞ አትመካ። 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 አንድ አምላክ አለና በኃይሉ ኃይልን የሚለካ። አንድ አምላክ አለና በኃይሉ ኃይልን የሚለካ።
ሰው ሲበደል አትበቀል ከተባለ ምንድነው ማድረግ ያለበት? ምንድነው ማድረግ የሚገባው ሲባል ፈንታውን ለእግዚአብሔር መተው ነው የሚገባው። ወዳጅ ዘመዱ ከተጎዳበት በኋላ በምን ይጽናና፣ ልቦናው በምን ይካስ፣ በምንድነው የሚረካው ይሄ ሰው ብለን ስናስብ ዋናው ነገር እግዚአብሔር ተበቃይ መሆኑን አምኖ ለእግዚአብሔር ፈንታ መስጠት ነው።
ሰናክሬም ቢነሳ በሕዝቅያስ ላይ፣ ሰናክሬም ቢነሳ በሕዝቅያስ ላይ፣ የደረሰበትን አልሰማህም ወይ? የደረሰበትን አልሰማህም ወይ?
እግዚአብሔር ሲበቀል ተበዳይ የተበደለውን ያህል አቻ የሆነ ትክክለኛ ፍርድ ፈርዶ ነው የሚበቀለው። የእግዚአብሔር ፍርድ አይዛባም። የእግዚአብሔር ፍርድ አንዱን አስደስቶ አንዱን አያስለቅስም። ለዚህ ነው በቀልን ለኔ ተውልኝ እኔ እበቀላለሁ ያለው እግዚአብሔር። እና ዛሬም ቢሆን ሰውን የሚበድሉ የሚያስለቅሱ ሰዎች ቢኖሩ ክርስቲያኖች እንዲበቀሉ አልተፈቀደላቸው።
የሰው ልጅ በኃይል ፈጽሞ አትመካ። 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 አንድ አምላክ አለና በኃይሉ ኃይልን የሚለካ። አንድ አምላክ አለና በኃይሉ ኃይልን የሚለካ።
በዚህ በዮሐንስ ራእይ ምዕራፍ 6 ቁጥር 10 ላይ እንዲህ የሚል ቃል ተጽፏል። እስከ ማእዜኑ እግዚኦ ቅዱስ ኢትትቤቀሎሙ ወኢትኮንኖሙ በእንተ ደምነ። አቤቱ በዚያ በመሠዊያው ስር ሆነው በምድር ላይ ሳሉ ስለ እግዚአብሔር መንግሥት እየመሰከሩ ስለ ጽድቅ እየተናገሩ የታረዱ ነፍሳት በመሠዊያው ስር ሆነው ከመሠዊያው በታች ወድቀው እንዲህ ብለው ይጸልዩ ነበረ ይላል። አቤቱ ቅዱሱ እስከ መቼ ድረስ ነው የኛን መከራችንን አስበ መገፋታችንን አስበ የማትበቀልልን የማትፈርድልን? ደማችን ስለፈሰሰ ፈንታ ስለ አንተ ስለተሰቃየን ፈንታ እስከ መቼ ድረስ ነው የማትፈርድልን እያሉ እግዚአብሔር እንዲበቀልላቸው እግዚአብሔርን ይጠይቁታል። እንግዲህ ይሄ ብቻ አይደለም፣ እነሱ ብቻ አይደሉም። በብሉይ ኪዳንም ዘመን ብዙዎቹ ነቢያት እግዚአብሔር እንዲበቀልላቸው እግዚአብሔርን ጠርተውታል። መዝሙረኛው ቅዱስ ዳዊት በቀልተኝነት የሱ እንዳልሆነ እግዚአብሔር ብቻ በሱ ፈንታ እንዲበቀልለት ሲናገር እንዲህ የሚል ቃል ተናግሯል። እግዚአብሔር እግዚእ መስተበቅል ገሃደ ይላል። እግዚአብሔር የበቀል አምላክ ነው ይላል። የበቀል አምላክ ነው፣ ማንም አይበቀልም። የሚበቀል እግዚአብሔር ነው። ስለዚህ እግዚአብሔር የሚበቀል ከሆነ ይልና ይሄ በቀልን የሚበቀል እግዚአብሔር እርሱ ደግሞ ተገለጠ ይላል። መልሶ የበቀል አምላክ እግዚአብሔር ደግሞ ተገለጠ ይላል።
ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ በጉልበት መመካት ለማንም አይበጅ፣ በጉልበት መመካት ለማንም አይበጅ።
እግዚአብሔር በቀለኛ ነው ስንል እግዚአብሔርን ክፉ ለማድረግ አይደለም። እግዚአብሔርም እኔ በቀለኛ ነኝ ሲል ፍጥረቱ ላይ የሚጨክን ጨካኝ ሆኖ አይደለም። ነገር ግን በቅን ፈራጅ እንደሆነ የሚያሳይ ነው። ስለዚህ እግዚአብሔር ይፈርዳል ስንል በእነዚህ በበዳዮች ላይ፣ ክፉ ባድራጊዎች ላይ ኃጢአትን እየሰሩ፣ ኃጢአትን እየተመገቡ፣ ኃጢአትን እያረሱ፣ እየዘሩ፣ እያሳደጉ፣ ፍሬዋን እየለቀሙ፣ እየበሉ፣ ህዝቡን እያበሉ የሚኖሩትን እግዚአብሔር እነዚህን ይበቀላል። ለዚህ ነው ቅዱስ ዳዊት እግዚአብሔር የበቀል አምላክ ነው ይላል። ስለዚህ ይህንን የበቀል አምላክ ነው ያለውን ነቢዩ ሳሙኤል በሁለተኛ ሳሙኤል ምዕራፍ 22 ቁጥር 19 ላይ በቀሌን የሚመልስልኝ አምላክ ሕዝብን በበታቼ የሚያስገዛ እርሱ ነው ይላል። በቃ የኔን በቀል የሚመልስልኝ እግዚአብሔር ነው ይላል። ሌላ የሚመልስልኝ አካል የለም። እኔ በቀሌን ሁሉ ዘርዝሮ የሚመልስልኝ እግዚአብሔር ነው። ከእግዚአብሔር ውጪ እኔ ራሴ እጄን ዘርግቼ አልበቀልም። ከእግዚአብሔር ውጭ የሚበቀልልኝ ዘመድ አልፈልግም። የሚበቀልልኝ መገፋቴን አይቶ፣ መበደሌን አይቶ የኔን መከራ የኔን ስቃይ የሚመልስልኝ እግዚአብሔር ነው ብሎ በእንዲህ መልኩ ተናግሮታል። አባታችን ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 30 ላይ እንዲህ የሚል ቃል ተናግሯል። አነ እትቤቀል ወአነ እትፈደይ ይቤ እግዚአብሔር ይላል። እግዚአብሔር እኔ እበቀላለሁ፣ እኔ ብድራትን እከፍላለሁ ይላል ብሎ በዚህ ምዕራፉ ላይ አስቀምጧል።
ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ በጉልበት መመካት ለማንም አይበጅ፣ በጉልበት መመካት ለማንም አይበጅ።
ለዚህ ነው ሐዋርያቱ ማንንም ሳይበቀሉ መከራ እየተቀበሉ የሄዱት። ክርስቶስም ሁሉ በእጁ እያለ ሁሉን ማድረግ ሲችል ማንንም አልተበቀለም። ይሄንን ለሐዋርያቱ ሲያስተምራቸው በጥፊ ሲመቱት፣ ሲያንገላቱት፣ ሲጥሉት፣ በዘንግ ሲመቱት እሱም ታግሶ ነው ያሳለፈው። ይሄንን ነው ለሐዋርያቱ የነገራቸው ያሳያቸው። ነፍስ የገደለ ሰው፣ የሰውን ልጅ የደፈረ፣ ኃጢአት ያደረገ ሰው ሁሉ በቀል አለበት እያልን ያለ ነው። በቀል አለበት። ከዚህ በቀል ማምለጥ አይቻልም። እንግዲህ ይሄንን ነው በመጽሐፋችንም ላይ የምናገኘው ይሄንን ነውና እስከ ሕይወት ማለፍ ድረስ ሊመጣ ይችላል። እስከ ቸነፈር ሊመጣ ይችላል። ሀገር እስከ መጥፋት ሊመጣ ይችላል። በመጽሐፋችንም ላይ እግዚአብሔር የበቀል አምላክ እንደሆነ ሲናገር ምን ይላል? ግመልን እያነሳ በዮሐንስ መጥምቀ መለኮት ታሪክ ላይ ስለ ግመል እያነሳ ያንን ይተርካል። ግመል በቀለኛ ናት ይላል እና በዚህም በሀገራችንም ይሄ ሰው እንደ ግመል ነው ከተባለ ቂመኛ ነው፣ በቀለኛ ነው ማለት ነው። በማህበረሰቡም ዘንድ ጥሩ ስሜት አይኖረውም። በቀለኛ ሰው ስደተኛ ነው። በቀለኛ ሰው ከታወቀ፣ በቀለኛ መሆኑ ከታወቀ ሰው በንጹህ ልቡ አብሮ አይነጋገርም፣ አብሮ በደስታ አይሆንም፣ አብሮ እንደ ልቡ አይጨዋወትም። በቀለኛ ስለሆነ ማለት ነው። ስለዚህ በቀለኛ የሆነ ሰው ከብዙ ነገር ይገለላል፣ ከብዙ ነገር ይሰወራል፣ ብዙ ነገሮቹ ይበለሻሻሉ። ታዲያ ይሄንን ምንድነው የሚለው ዮሐንስ? የግመል ጸጉርን ለብሶ ነበረ የሚለውን ያነሳና እናቱ ኤልሳቤጥ ያንን ታታ አልብሳዋለች ይላል። ይሄንን መልበሱ በዘመኑ ልብስ ብቻ ጠፍቶ አይደለም ነገሩ፣ ትንቢትም ጭምር ነው። እኔ የማስተምራችሁ ከእኔ በኋላ የሚመጣው ክርስቶስ የሚያስተምራችሁ ወንጌል፣ አሁን የምነግራችሁ ወንጌል፣ የማስተምራችሁ ቅዱስ ቃል፣ መለኮታዊው ቃል እናንተ የማትሰሙት ከሆነ፣ የማታደምጡት ከሆነ ይሄ ቃሌ ይበቀላችኋል ብሎ ሲል በግመል አምሳል፣ በግመል ጸጉር አምሳል ያንን ጸጉር ለብሶ ይሄድ ነበረ ይላል። ግመል አንዴ የመቷት እንደሆነ ቂሟን አትረሳም። እስከ 6-7 ዓመት በልቧ ትይዘዋለች። ይዛው ያ ሰው ረስቶ ተዘናግቶ አብሮ እየሄደ ከገደል አፋፍ እየሄደች ሰውየውን ገፍታ ከጉድጓድ ትጥለዋለች። ያም ባይሆን ባጥ ብላ ረግጣ ትገለዋለች ይላል። ልክ እንደዚሁ በምድር ላይ የሰማችሁት ወንጌል፣ በምድር ላይ ነስሑ ተብሎ የተነገራችሁ፣ ንስሐ ግቡ ተብሎ የተነገራችሁ ቃል የማትሰሙት ከሆነ ነገ ከነገ ወዲያ በእግዚአብሔር ፊት ይፈርድባችኋል ሲል ይሄንን ይለብስ ነበረ ብሎ በትርጓሜያት መጽሐፍ ላይ ተቀምጧል። እንግዲህ ይሄንን ቃል ለነብዩ እግዚአብሔር በብሉይ ኪዳን ዘመን አበክሮ ሲናገር በዚህ በኦሪት ዘጸአት ምዕራፍ 18 ከቁጥር 19 ላይ እንዲህ የሚል ቃል ተጽፏል። ነቢይ ያነሥእ ለክሙ እምአኀዊክሙ ብሎ ከተናገረ በኋላ ከእናንተ መካከል ከወንድሞቻችሁ መካከል ነቢይ ያነሳላችኋለሁ፣ ቃሌን በሱ አሳድራለሁ ካለ በኋላ እርሱ የሚነግራችሁ ቃል አለ ይላል። እሱ የሚነግራችሁ ቃል አለ። ይህንን እሱ የሚነግራችሁ ቃል የሱ ቃል አይደለም፣ የኔ ቃል ነው። ይሄንን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ያ የተነሳው ነቢይ የሚናገረውን ቃል፣ የተናገረውን ኃይለ ቃል፣ የተናገረውን መለኮታዊ ቃል ተቀብሎ የማይተገብረው ካለ፣ ያንን ቃል ወስዶ በስራ ላይ የማያውለው ካለ እኔ ስለዛ ስለ ነቢዩ፣ ስለ ጻድቁ፣ ስለማነሳላችሁ ነቢይ ስለሱ ስል እፈርድበታለሁ፣ በዛ ሰው ላይ በቀልን አስተላልፋለሁ፣ ቃሉ ይፈርድባችኋል ሲል ነው። ስለዚህ ይሄ ማለት ምንድነው? ቃሉ ይፈርዳል ማለት ይበቀላችኋል ማለት ነው። እንግዲህ ይሄንን ካልን የእግዚአብሔር በቀል ይሄንን ይመስላል። እግዚአብሔር በእንዲህ መልኩ ይበቀላል።
ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ ኃይል እንደ ሶምሶን ከአምላክ ሲሰጥ እንጂ፣ በጉልበት መመካት ለማንም አይበጅ፣ በጉልበት መመካት ለማንም አይበጅ። ሰናክሬም ቢነሳ በሕዝቅያስ ላይ፣ ሰናክሬም ቢነሳ በሕዝቅያስ ላይ፣ የደረሰበትን አልሰማህም ወይ? የደረሰበትን አልሰማህም ወይ?
እንደው የእግዚአብሔር በቀል አለመረሳቱን እንደው ብናስታውሰው በዚህ በአቤልና በቃየል ታሪክ ላይ እንኳ ተጠቅሷል። ይሄ ታሪክ ምን ተብሎ ነው የተጠቀሰው? ቃየል አቤልን ከገደለ በኋላ ፍርሃት አደረበት። በቃ ሁሉ ይገለኛል እያለ ሰማይ ግር ወፍ ዝር ባለ ቁጥር እየደነገጠ እየበረገገ ተቸገረ እና በእግዚአብሔር ፊትም ቆሞ አለቀሰ። በኋላ እግዚአብሔር የነገረው ማንም ቃየልን እንዳይገለው፣ እሱ አቤልን ስለገደለ በቀል ስላለበት፣ የወንድሙ የደም በቀል ስላለበት ማንም እሱን እንዳይገለው ብሎ እግዚአብሔር ከተናገረ በኋላ የሚገርመው ነገር ግን ቃየልም የሞተው በተመሳሳይ ሁኔታ ድንጋይ ተወርውሮበት ነው የሞተው። ነገር ግን የእግዚአብሔር በቀል ስላለበት፣ እግዚአብሔርን ስላሳዘነ፣ ወንድሙ ስለገደለ፣ የወንድሙ ደም በእግዚአብሔር ፊት ስለቆመ በላሜህ እጅ ላሜህ ቃኤል ድምፅ ሰምቶ ዘሎ ወደ ዱር ገባ እና ወደ ዱር ገብቶ ሳለ ላሜህ አይነ ስውር ነው እና ሲንኮሻኮሽ ከጫካ ውስጥ ድምፅ ሰማ። ጠየቀ፣ ምንድነው በዚህ በኩል እንደው የሚንኮሻኮሽ ነገር እሰማለሁ አለ። አይ እንደ ወፎች ይሆናሉ እንጂ ምንም አይደለም። የለም እጄ ሞቆኝ፣ እስቲ አምጣ ድንጋይ አለ። ድንጋይ ወርውሮ ሰጠው። ያንን ድንጋይ ወረወረ። ጫካ ውስጥ የተደበቀው ቃየል ነው። ቃየልን መታው፣ ሞተ ይላል አክሲማሮስ የብሉያቱም ትርጓሜን። እና ስለዚህ ከዚህ ከብሉያቱም ትርጓሜ ከአክሲማሮስም ተነስተን ስንመለከት በቀል የእግዚአብሔር ነው። የእግዚአብሔር በቀል አይቀርም።
የሰው ልጅ በኃይል ፈጽሞ አትመካ፣ የሰው ልጅ በኃይል ፈጽሞ አትመካ። አንድ አምላክ አለና በኃይሉ ኃይልን የሚለካ፣ አንድ አምላክ አለና በኃይሉ ኃይልን የሚለካ።
በአጠቃላይ እንግዲህ በቀል በክርስቲያኖች ዘንድ ተገቢ አይደለም። በቀል እግዚአብሔር ነው። ለእግዚአብሔር ፈንታን ስጡ ከሚለው ነው ይህንን ነገር የምናገኘውና እንግዲህ በዚህ ርዕስ ላይ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
የሰው ልጅ በኃይል ፈጽሞ አትመካ፣ የሰው ልጅ በኃይል ፈጽሞ አትመካ፣ የሰው ልጅ በኃይል ፈጽሞ አትመካ።
ለመጋቤ ሐዲስ አዲስ አለማየሁ ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን።
መጋቤ ሐዲስ አዲስ አለማየሁ በበቀል ዙሪያ ያዘጋጁት ዝግጅት በዚሁ የተፈጸመ ሲሆን የዝግጅት ክፍሉ በሰማዕትነት ዙሪያ ወደፊት በአድማጮች አስተያየትና ጥቆማ መሰረት እንደ እግዚአብሔር ፈቃድ ሰፊ መርሃ ግብር ለማቅረብ አስቧል። አስተያየት ወይንም ጥቆማ ካላችሁ በፌስቡክ አድራሻ ድምጸ ተዋሕዶ፣ በስልክ ቁጥር 0111571471 መስጠት ትችላላችሁ።
አሁን እንግዲህ ደመላሽ ቀጣዩ መሰናዷችን የሚሆነው የአድማጮቻችን ጥያቄዎች የሚመለሱበት ነው።
አዎ፣ እሴተ ማርያም የተባለች እህታችን ከአዲስ አበባ ስለ ጾመ ድህነት አብራሩልኝ በማለት የጠየቀችንን ጥያቄ መሰረት በማድረግ የዝግጅት ክፍሉ በድሬዳዋ ሀገረ ስብከት የመጽሐፍት ሐዲሳትና የቅኔ መምህር የሆኑትን ሊቀ ማእምራን ቆሞስ አባ ወልደ ገብርኤል አማረን በማነጋገር የእህታችንን ጥያቄ እንደሚከተለው አዘጋጅቶታል። ዝግጅቱን አድምጠን ከእኛ ጋር እንመለሳለን። አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
አጽዋማት በሙሉ የምንጾማቸው ድህነትን ለማግኘት ነው። በተለይ ግን የመጨረሻ ዓርብና ረቡዕ እነዚህ የጾመ ድህነት በመባል ይጠራሉ ማለት ነው። እነዚህ መሰረት አላቸው። መሰረታቸው ምንድን ነው? የብሉያት አጽዋማት በዓላት ነበሩ። እነሱም 9 ናቸው ማለት ነው። 9 አጽዋማት እንደነበሯቸው ነው ታሪክ የሚያስረዳን። እንኳ አሁን ባንጠቀምባቸው ለአሁኑ አጽዋማችን በዓላታችን መሰረቶች ናቸው። በዚያ ተመሰረቱ ናቸው። በእነዚያ እየገቡ ስለሆነ ግዴታ እነሱን ለሕዝቡ ማሳወቅ ማወቅ ስለሚያስፈልግ ወደዚያ መመለስ ስላለብን ማለት ከዚያ ነው የምናነሳው። አባቶቻችንም ነገር ከስሩ ሀት ከጥሩ ብሎ ነው የሚያስተምሩን። ይህም ራሱ የአባቶች አነጋገር የአባቶች ብሂል ትውፊት ራሱ መጽሐፍ ነው ማለት ነው። ዘጠኙ በዓላት አጽዋማቱ የምንላቸው የብሉያት አንደኛ መጥቅዕ የሚባለው ነው። መጥቅዕ ማለት ጠቃ መታ ነው። ጠቅ መረዋ እንደ ደግሞ ደወልም ይሆናል። ደወል በተደወለ ጊዜ ራቀው ይቀርባል፣ የተኛው ይነሳል፣ አገልግሎት ይሰበስባል፣ በአንድ ቦታ ይገኛል። ይህ በዓል ይህ ጾም በድሮ የነበሩ አባቶች ብሉይ የነበሩ አባቶች ሕገ ሥጋዌን ሌላውን እንደመማር ይጠቀሙት የነበረ ነው። አሁን ያ ቀርቶ በዚህ የገባው ቅዱስ ዮሐንስ ነው። በመጥቅዑ ቦታ የገባ ቅዱስ ዮሐንስ ነው። እዚህ መጥቅዕ የራቀውን እንደተመሰበሰብ ሁሉ ቅዱስ ዮሐንስ ደግሞ የራቁትን አጽዋማት በአብላት አቅርቦ ስለሚያሳይ አጽዋማት በዓላት የሚነገረው በቅዱስ ዮሐንስ ዕለት ነው ማለት ነው። ለቅዱስ ያሬድ ስለ ቅዱስ ዮሐንስ ሲናገር ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ ብሎ ነው ያስቀመጠው። እና ነነዌም፣ ዐቢይ ጾም፣ ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ርክበ ካህናት፣ ዕርገት፣ ጰራቅሊጦስ፣ ምህላ፣ ድህነት እነዚህ ሁሉ የሚገኙ የሚመጡ በቅዱስ ዮሐንስ ነው ማለት ነው። ስለዚህ ቅዱስ ዮሐንስ በመጥቅዑ የገባ ነው ማለት ነው። ደግሞ በድር የሚባል ጾም ነበራቸው። ይህ ጾም ደግሞ የንስሐ ጾም ነው ማለት ነው። ስለ ኃጢአታቸው ሲጾሙት የነበረ ጾም ነው እስራኤል። ስለዚህ በዚህ ቦታ የገባው ደግሞ የንስሐ ጾም ነው ማለት ነው። ንስሐ ጾም በበድር ገብተዋል። ሌላው ደግሞ መጸለት ነው። መጸለት የምንለው ነው። ይህ በዓል ደግሞ እነሱ የሚያከብሩት ወደ ወንዝ ወርደው ጥላ ጠርግተው ድንኳን ተክለው የመሰለው ነው በዓል የሚያከብሩት። በዚህ በዓል ነው በወንዙ አጠገብ የሚያከብሩት ማለት ነው።
በዚህ ቦታ ደግሞ የገባው ጥምቀት ነው። እኛ ጥምቀታችን ወደ ባህር ወርደን ጥላ ዘርግተን ድንኳን ተክለን ሌላው መጠለያም ሰርተን እዚያው እናከብረዋለን ማለት ነው። መሰረቱ ምጸለት ነው። ምጸለት ደግሞ ሌላው ጾመ አይሁድ የሚባል ነበረ። ጾመ አይሁድ የሙሴ ጾም ነው። ሙሴ ከሰው ተለይቶ ወደ ተራራ ወጥቶ 40 መዓልት 40 ሌሊት ሳይበላ ሳይጠጣ የጾመው ጾም ነው። ይህ ጾመ አይሁድ ይባላል። እነሱ ሲጾሙት የነበረ ጾም ነው። መሰረቱ ነው። ይህ ቀርቶ ደግሞ አሁን በዚህ ቦታ የገባው አብይ ጾም ነው ማለት ነው። የጌታችን ጾም፣ ጌታችን ደግሞ ከሰው ተለይቶ በዚያ በበረሃ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘርጋ ሳያጥፍ የጾመው ጾም ነው ማለት ነው። በዚያ የገባ ነው ጾም ኢየሱስ ጌታችን ጾም በጾመ አይሁድ የገባ ስንል በሙሴ ጾም ነው ማለት ነው። ከዚያ ቀጥሎ ደግሞ ሌላውም ፍስሕ ነው። ፍስሕ ደግሞ የሚባለው እስራኤል ግብጽ ለመውጣት ዝግጅት ያደረጉበት ነው። በጉን አርደው ደሙን መቃን መድረኩን የረጩበት ዕለት ስለሆነ የበዓል ፍስሕ እያሉ ያከብሩት ነበር ማለት ነው። ፍስሕ አሁን ደግሞ በዚህ ቦታ የገባ ማነው? ስቅለት ነው። ጌታችን መድኃኒታችን ኢየሱስ የተሰዋበት የተሰቀለበት ስለሆነ በፍስሕ የገባው ስቅለት ነው። ስቅለት ነው የምናከብረው በአሁኑ ጊዜ ማለት ነው። ስቅለት ያ ደግሞ ልበ ምድር ማለት ነው። ልበ ምድር ማለት እስራኤል ባህር ተከፍሎላቸው ሲወጡ መሬቱ ታይቷል። የመሬት ልብ ታይቷል። መሬቱ ስለታየ ልበ ምድር እያሉ ያከብሩት ነበረ። የልበ ምድር ጾም ነበራቸው። አሁን በልበ ምድር የገባው ማዕዶት ነው ማለት ነው። ማዕዶት በልበ ምድር ገብተዋል። እስራኤል የተሻገሩበት ስለሆነ ሙሴ የጌታችን ምሳሌ፣ በትሩ ደግሞ የመስቀል ምሳሌ፣ ባህሩ የሲኦል የገሃነም ምሳሌ፣ ፈርዖን የዲያብሎስ፣ ሌሎቹ ደግሞ ሰራዊቱ ሰራዊት አጋንንት ምሳሌ፣ እስራኤል የነፍሳት ምሳሌ፣ የወጡበት ቦታ ደግሞ ኢየሩሳሌም የገነት መንግስታት ምሳሌ ነው። እዚያ ወጥተው ፈጣሪያቸውን አመስግነዋል። ስለዚህ ማዕዶት በልበ ምድር ገብቷል ማለት ነው። ማዕዶት ነፍሳት የወጡበት ምንም እንኳ ዓርብ ማታ ቢሆንም ሊቃውንቱ ለሰኞ ከፋሲካ ቀጥሎ ሰኞ እንዲከብር በሰኞ በዓል እንዲነገር ያደረጉበት ነው ማለት ነው። ስለዚህ ማዕዶት የገባው በዚያ በልበ ምድር ነው ማለት ነው። ጰራቅሊጦስን ደግሞ ጰራቅሊጦስ የገባ ደግሞ በበዓለ ሰዊት ነው። በዓለ ሰዊት የሚባል ጾም ነበራቸው። በዓለ ሰዊት ነው። ሌዋውያኑ እሸቱን፣ ቀዳማያቱን፣ በኩራቱን የሚቀበሉበት ነው። ከዚያ ቀደም ብለው ተሰብስበው የሚጾሙበት ነበር፣ ይሰበሰቡ ነበረ እስከ 50 ቀን ድረስ ቆጥሮ ማለት ነው። ያ ቀርቶ አሁን ጰራቅሊጦስ ነው ገብቶበታል ማለት ነው። አባቶቻችን ሐዋርያት መንፈስ ቅዱስ ወርዶላቸው ተገልጾላቸው አንድ ዓመት በዚያ ሀገራቸው ኢየሩሳሌም ካስተማሩ በኋላ ዕፃ በዕፃ ብለው ዓለም ሁሉ ዙረው ያስተማሩት የኃይል ሁናቸው ነው፣ ጽኑ ሁናቸው ነው፣ በመንፈስ ቅዱስ መሪነት ነው ማለት ነው። እዚህ ጰራቅሊጦስ በበዓለ ሰዊት ነው የገባው። ዞሮ ዞሮ እነዚህ ሁሉ የተነገሩት ድህነትን ለማስገኘት ነው። ድህነትን ፍለጋ ነው ሰዎች ሲጾሙ የነበሩ። በተለይ ደግሞ እነዚህ ሁለቱ ረቡዕና ዓርብ ጾመ ድህነት በመባል ይጠራሉ። ጾመ ድህነት የተባሉበት ምክንያት አላቸው። የረቡዕ በአስቴር አማካኝነት ነው። አስቴር ሐማ በመርዶክዮስ ላይ ተነስቶ ነበረ። ለምን አይሰግድልኝም ብሎ መርዶክዮስ ግን እግዚአብሔር ነው የሚያመልከው፣ በእግዚአብሔር ነው የሚያምነው። ያኛው ጣዖት አምላኪ ነበረ፣ ይከተለውም ነበረ። ግን በሆነ ምክንያት ታሪኩ በሰፊ በመጽሐፍ ቅዱስ ተቀምጧል፣ በመጽሐፈ አስቴር። ያ ሆነ ይህ ግን ሐማ በሚሄድበት ጊዜ መርዶክዮስ ይቀመጣል፣ አይነሳለትም። ዛሬ ይወርዳል፣ ሁሉ ያከብረኛል፣ ሁሉ ይከተለኛል። ይህ አይሁዳዊ ግን አይከተለኝም፣ አያከብረኝም ያለ በቅናት ምቀኝነት ተነስቶበታል። ሲያወጣ ሲያወርድ ነገር ተገለጸለትና ንጉሱን ለመጠየቅ ሄደ። የእሱ ደግሞ ዋና ገዢው ንጉሱ አርጤክስ ነው የሚባለው። ወደ አርጤክስ ሄደ። ባለሟል ስለነበረ ሐማ አርጤክስ አናገረው። ጠላትን ላጥፋልህ፣ ገንዘብ ልስጥህ፣ አለው እንጂ እንዴት ጠላት ታጠፋለኝ? እንዴት ገንዘብ መስጠት የሚገባኝ እኔ ነኝ፣ ጠላት ካጠፋለኝ ጥሩ ነው፣ ጠላትን አጥፋለኝ። ከዚያ በኋላ ጠላት ያላቸው እስራኤል ለማጥፋት ነው። ሐማ መርዶክዮስን ለማጥፋት ነው የተናገረው። በዚህ ጊዜ ሄዶ ከባለቤቱ ጋር ሲነጋገር አልመጣ ስል ችግሩ ምንድን ነው? ሰው ሁሉ ሲያከብረኝ መርዶክዮስ ግን አያከብረኝ፣ አይከተለኝም፣ ቃሌን አይቀበልም። ታዲያ ችግሩ ምንድን ነው? እስራኤል በሙሉ ሳጠፋ ስልጣን ተሰጥቶ የለም ወይ? ለምን አታሰቅለውም? እንዲያውም ጥሩ ነው፣ እሱን መጠየቅ አለብኝ ብሎ ሄዶ ነው አሁን ቅድም ያነሳ ነው የጠየቀው ማለት ነው። አጥፋልኝ አለው። እዚያ በኋላ ሁሉም ነገር አዘጋጀ፣ ግንዱም አዘጋጀ፣ የሚሰቅልበት ገመድም አዘጋጀ። መቼ ነግቶልኝ ጠዋት ሄጄ ለንጉሱ ነግሬ መርዶክዮስን አሰቅየው ለማስፈቀድ ነው ያሰበው። ሲያወጣ ሲያወርድ አደረ። እዚህ ጊዜ ደግሞ ንጉሱ አርጤክስስ እንቅልፍ አጥቶ አደረ ነው የሚለው። እንቅልፍ ሲያጣ ደግሞ የአሕዛብ ነገስታት መጽሐፍ ይመለከታሉ፣ ደብዳቤ ይመለከታሉ። በመጽሐፍ ሲመለከት ጽሑፍ አገኘ፣ ደብዳቤ አገኘ። መርዶክዮስ ለአርጤክስ አንድ ውለታ ውሎለት ነበረ። ጠላት በጫማ ውስጥ መርዝ ጨምሮ አርጤክስ ለመግደል ከተዘጋጀ በኋላ ይሄ ነገር ጥሩ አይደለም፣ ራሱ ያመጣው ሰውዬ መፈተን አለበት፣ ራስ አትልበሰው ብሎ መከረው መርዶክዮስ። ወዲያው ሲያደርገው ያመጣው ሰውዬ ወዲያው አረፈ። ለካ እንዲህ ብሎ ወዲያው መዝግቦ አስቀምጦ ስለነበረ እና ሲያገላብጥ ያገኘው የጽሑፍ ማለት ነው። ሞኝና ወረቀት የያዘውን አይለቅምና አገኘ። ወዲያውኑ አሽከሩን ጠራው። ለዚህ ሰው የተደረገለት ነገር አለ ወይ? ምንም የተደረገለት ነገር የለም፣ የለም፣ የተደረገለት ነገር የለም። በዚህ ጊዜ ምን ጊዜ ነግቶልኝ ለዚህ ሰውዬ ወረታው ከፍየው እያለ ሲያወጣ ሲያወርድ አደረ። ያኛው ደግሞ መቼ ነግቶልኝ ንጉሱን ጠይቄ መርዶክዮስን አሰቅየው እያለ ሲያወጣ አደረ። እነዚህ ሁለት ነገሮች በመርዶክዮስ ላይ ሲፈራረቁበት አደሩ ማለት ነው። ግን ይህ ከመሆኑ አስቀድሞ ለአስቴር ነግሯታል። ይህ ሰምታለች። በዚህ ጊዜ አስቴር ሴትም የምናደርገው ነገር የለም፣ ግን ዋና ነገር ድህነት የምናገኘው በጾም በጸሎት ስለሆነ እኔም ጾማለሁ እናንተም ጹሙ ጸልዩ ብላ መልእክቱን አስተላልፋ ነበረ። ሁሉም በጾም በጸሎት ነው ያለው። ስለዚህ ጾማቸው ጸሎታቸው የአፈር ደርሶ መልስ አግኝተዋል ማለት ነው። ሁለቱ ሲፈራረቁበት አደሩ። መንጋት አይቀርም፣ ነጋ። ከነጋ በኋላ ቀጥታ ለማስፈቀድ ወደ ንጉሱ መሄድ። ማነው የሄደው? ሐማ። ሐማ መርዶክዮስን ላሰቅለው ፍቀድልኝ ለማለት ነው የሄደው። ንጉሱ ፊት ቀረበ። በዚህ ጊዜ ንጉሱ አስቀድሞ ጥያቄ አቀረበበት ማለት ነው። ሐማ አቤት፣ የንጉሱ ወዳጅ ለሆነ የንጉሱን ጠላት ላጠፋ ምን ቢያደርጉለት ይሻላል የሚል ጥያቄ ባቀረበ ጊዜ አርጤክስስ እንግዲህ እኔ ባለሟል እኔ ነኝ፣ ጠላት ላጥፋለሁ ያልኩት እኔ ነኝ፣ እንዲያን ነገር ሊያደርግልኝ ብሎ እንዲህ ላደረገማ በንጉሱ በቅሎ አስቀምጦ ከተማውን እያዞሩ ሰው ሁሉ እንዲሰግድለት አዋጅ ማስነገር ነው፣ እንዲህ ነው መሆን ያለበት አለ። በዚህ ጊዜ አርጤክስ ከመ ከመዝ ግበር ሎቱ ለመርዶክዮስ ወኢታትርፍ አሐተ እምዘነበብከ፣ አሁን ከተናገርከው አንድ ሳታስቀር ለመርዶክዮስ አድርግለት አለው። ወጸልመ ገጹ ለሐማ፣ ሐማ ፊቱ ጠቆረ ይላል። የንጉሥ ቃል ነው። ረዘመውን ማሳጠር አጠረውን ማስረዘም አይቻልምና አለ ወንድ በግድ ያ ጠላቱን አሰቅለዋለሁ አሰቅለዋለሁ ብሎ የነበረው መርዶክዮስ በንጉሥ በቅሎ አስቀምጦ ከተማውን እያዞረ ለመርዶክዮስ ያልሰገደ ይትበርበር ቤቱ ይትሐየር ቤቱ፣ ገንዘቡ ይዘረፍ ይቃጠል ያለ አዋጅ አስነገረለት። ሰው ሁሉ ለመርዶክዮስ ሰገደ ማለት ነው። ይህ የተደረገበት ምክንያት ይህ ድህነት የተገኘው በጾም በጸሎት ነው ማለት ነው። የድህነታቸው ጾም ስለሆነ ግን ሁሉ ጊዜ ይጾሙት ነበር ማለት ነው። ጾም እንዲህ ያለ ድህነት አግኝተዋል። ከዚያ በኋላ ሐማ ይህ ሁሉ የተደረገው በእሱ አማካይነት ነው፣ በአስቴር አማካይነት ነው፣ ሄጄ መጠየቅ አለብኝ ብሎ ሄዶ ቤት ገብቶ እግሯ ወድቅ ይነሳ ጀመር ማለት ነው። ንጉሥ ወደ ውጭ ወጥተዋል። ንግሥት ሆይ የሰቀልሽውን አውርጂው፣ ያፈላሽውን አውርጂው እያለ ይወጣል ይወርዳል። በዚህ ጊዜ ድንገት አርጤክስ ደረሰ። ሐማ አሁን ሳልካልክና በቤቴ ባለቤት ልትቀማኝ ነው ታገል ሴቴ በቤቴ ብሎ ሰይፍ እያግረ ያለውና ጠርቶ በሰይፍ ምታው አለው። ንጉሥ የቁርጥ ከሆነ ትናንትና ያዘጋጀው ገመድ አለ፣ ግንድም አለ፣ እዚህ መርዶክዮስን ለማሰቀል ያዘጋጀዋልና እስከዚያው ይሰቀላል። በሌላ ነው ስቀለው ጊዜ አርብ ተሰቀለበት ማለት ነው። ልበ አምላክ ዳዊት ተናግሮ ከረዩ ግበ ወርቅ ውስቴቱ፣ ጉድጓድ ቆፈሩ፣ በቆፈሩ ጉድጓድ ወደቁ። ሰዎች የመሰላቸው በሰው አለ ምክንያት ጉድጓድ ይቆፍራሉ እንጂ ያ የሚቆፍሩት ጉድጓድ ወደ ራሳቸው የሚመለሰው። እና አኪጦፌልም በነ ዳዊት ጉድጓድ ቆፍረው ነበረ፣ ራሳቸው ገቡበት። ስለዚህ በሰው ላይ ያልሆነ ስራ የሚሰራ ሰው ሁሉ እንደዚያው ነው። እና አሁን ሐማ ራሱ ገባበት ማለት ነው። ይህ ሁሉ ሲደረጉ ታዲያ በጾም በጸሎት ነው። በዚህ ምክንያት ድህነት ያገኙበት ዕለት ስለሆነ ሁልጊዜ ጾም ጾም ነው ማለት ነው። አሁን ደግሞ እኛ ያን ትተን በዚያው ጾመ ድህነት ሮብን እንጾመዋለን ማለት ነው። መጀመሪያ የእስራኤል ምክረ ሞት የተፈጸመበት ነው። ሁለተኛ አሁን ደግሞ የምንጾመው ደግሞ የጌታችን ምክረ ሞቱ የተፈጸመበት፣ ሐሙስ እንዳይሰቅሉ ደግሞ በዓላቸው ስለነበረ በበዓልማ መሆን ያለበትም ሰው ይታወካል። በዓሉን አሳልፈን ዓርብ መስቀል አለብን አሉ። ዓርብ ሰቀሉት ማለት ነው። ዓርብ ደግሞ የገባው በጾመ ዮዲት ነው ማለት ነው። ዮዲትም በጾም በጸሎት ተወስና የምትኖር ናት። ሆሎፎርኒስ የሚባል ጠላት ተነስቶባቸው ነበረ። ብቻዋ እግዚአብሔር በማመን በጸሎት በጾም ከሰነበተች በኋላ ብቻዋ ሆሎፎርኒስ ወዳለበት ቦታ ሄዳ የሆሎፎርኒስ ሸብሸቦ ቆርጣ አምጥታ ግዳጅ ጥላለች ማለት ነው። ብቻዋን የገደለችው በጾም በጸሎት እዚያ ስላመለከተች እስራኤል እንዲህ ያለ ድህነት አግኝተዋል። በዮዲት ጾም በዮዲት ጸሎት ድህነት አግኝተዋል። ሆሎፎርኒስ ሙቶላቸዋል ማለት ነው። ያው ዛን ጊዜ የነበሩ ሰዎች ዘንባባ ይዘው ፈጣሪያቸውን እንዳመሰገኑ ነው የሚነገረው። አብርሃም ይስሐቅ፣ ይስሐቅ ያዕቆብ መወለድ ልጅም ዘንባባ ይዘው እንዳመሰገኑ ነው። እስራኤልም ከግብፅ ከወጡ በኋላ ዘንባባ ይዘው እንዳመሰገኑ ነው የሚነገረው። ያው ሕፃናቱ ይሆን በሆሳዕና፣ ሆሳዕና በአርያም መድኃኒት፣ ሆሳዕና ማለት መድኃኒት ማለት ነው። እንዲህ እያሉ የሚያመሰግኑት ከዚያ ሲያዝ በመጣው ነው ማለት ነው። እና ዓርብ ጾም የምንጾመው የገባው በጾመ ዮዲት ነው ማለት ነው። ስለዚህ እነዚህ ሁለት ቀኖች ጾመ ድህነት በመባል ይጠራሉ። ድህነት የተገኘባቸው ስለሆነ እነዚያ ሰዎች ድነውባታል እስራኤል። ዓርብና ረቡዕ ደግሞ ጌታ ምክረ ሞቱ የተፈጸመበትና የተሰቀለባቸው፣ ዓርብና ረቡዕ ደግሞ ሙሉ ድነት ያገኘንበት ወደ ነበርንበት ወደ ገነት ምኩራብ የገባንባቸው ስለሆነ ጾመ ድህነት፣ ምህላ ድህነት በመባል ይጠራሉ። የሚወጣው ቅድም ባነሳ ነው በመጥቅዕ ነው፣ በቅዱስ ዮሐንስ ነው። ሁሉም ነገር የምንጨርሰው በባሕረ ሐሳብ ማለት ነው። ባሕረ ሐሳብ ዲሜጥሮስ ያዘጋጀ ባሕረ ሐሳብ አለ። እዚያ ሆነን ነው። እያንዳንዳቸው ተውሳክ አላቸው። እዚህ የምህላ ድህነት ተውሳክ አንድ እንለዋለን። አንድ ሲጨመር በ25 ስንት ነው የሚሆነው? 26 ይሆናል ማለት ነው። በ26 አሁን ጾመ ድህነት ብለን በዚህ በባሕረ ሐሳብ እናስቀምጠዋለን ማለት ነው። እና የጾመ ድህነት መጣት መሰረቱ ይህ ነው ማለት ነው።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ለሊቀ ማእምራን ቆሞስ አባ ወልደ ገብርኤል አማረ እግዚአብሔር አምላካችን ረጅም የአገልግሎት ዘመን ይስጥልን።
ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ ዝግጅት ክፍል ወደ እናንተ ስናስተላልፈው የነበረው ዝግጅት በዚሁ ተፈጸመ።
ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ትዕግስት ታፈረና ባልደረባዬ ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር።
ሳምንት እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።